ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ኢንሻአላህ በዚች አጭር ቪዲዮ ስለ ሰሑር ለመተዋወስ ነው። ናም፣ ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ፣ ተሰሐሩ ፈኢነ ፊ ሰሑሪ በረካ ይላሉ። ሰሑር ብሉ፣ ሰሑር መብላት ትልቅ በረካ አለው ይላሉ። በረካ ብሎ ማለት ዚያደቱል ኸይር ነው፣ የኸይር ጭማሪ ነው፣ የመልካም ነገር እድገት ነው። በረካ ማለት በሁለንተናዊ ህይወታችን ላይ ነው ይህን በረካ የምናገኘው። በዲናችን በረካ፣ በኢማናችን በረካ፣ በአፊያችን በረካ፣ በጊዜያችን በረካ፣ በሐያታችን በረካ፣ በንብረታችን በረካ፣ በቤተሰባችን በረካ፣ ሁለንተናዊ በረካን ያስገኛል ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። የዚህ የሰሑር በረካ ደግሞ በተጨባጭ ሰሑር በልተን በምንጾምበት ዕለት ደግሞ የበለጠ በተጨባጭ እናየዋለን። ጥንካሬ እናገኛለን፣ ነሻጣ እናገኛለን። ይህም የሰሑር በረካ ነው ማለት ነው። ናም፣ በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ሰሑር መብላት ከሚያስገኘው ጥቅም ውስጥ ምን ይላሉ? ሰሑር ብሉ አሉና ምን ይላሉ? ተሰሐሩ ፈኢነ አክለተ ሰሑሪ በረከቱ ይላሉ። ሰሑር ብሉ፣ ሰሑር መብላት በረካ ነውና ፈላ ተደዑህ፣ በፍጹም እንዳተውት ይሉና ምን ይላሉ? ኢነላህ ወመላኢከተሁ ዩሰሉን ዐለ ልሙተሰሒሪን። አላህ ስብሓነሁ ወተዓላ መላኢካዎችም ሰሑር በሚበሉ ሰዎች ላይ ሰለዋት ያደርጋሉ አሉ። የመላኢካዎች ሰላት ማለት ዱዓ ነው፣ ልመን፣ አላህን ይለምኑልናል፣ አላህን ይማጸኑልናል፣ ረሕመት ከአላህ ይጠይቁልናል ነው። የአላህ ስብሓነሁ ወተዓላ ሰለዋት ማለት ደግሞ አላህ ስብሓነሁ ወተዓላ ደረጃችን ከፍ ያደርገዋል፣ ያወድሰናል፣ ያመሰግናል፣ ውዳሴ ያደርግልናል ማለት ነው። ናም፣ ሌላው ሰሑርን በተመለከተ ሰሑር እንዲህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ፈስሉ ማ በይነና ወበይነ ሲያም አህሊል ኪታብ አከለተ ሰሑር ይላል፣ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። በእኛ በሙስሊሞችና አህለል ኪታብ በሆኑ ሰዎች መሃል ያለው የጾም ልዩነት አሉ ሰሑር መብላት ነው። እነሱም ይጾማሉ፣ እኛም እንጾማለን። ልዩነቱ ሰሑር መብላት ነው አሉ። ስለዚህ ኻሊፉ ልየሁደ ወነሳራ ብለው ደግሞ በሌላ ሐዲሳቸው አስተምረውናል። ከአህለል ኪታቦች መለየት እንዳለብን አስተምረዋልና ይሄም አንዱ ጠንካራ እንዲሆን የሚያደርገው የሆነ ሰሑር መብላት ወሳኝ እንዲሆን የሚያደርገው የሆነ መመሪያ ነው። ናም፣ ሰሑር መብላት ብዙ ጥቅሞች፣ ብዙ ፈዳኢሎች አሉት። አሁን ቀጥዬ ወደ ሰሑር መብላት ወቅቱ መች ነውና ምን ያህልስ ነው መበላት ያለበት ወደሚለው ልሂድ እና በዛ ሰዓትም ወሳኝ የሆኑ ነገሮች ምን ተገብራቸዋል እነሱን አነሳለሁኝ። ሰሑር መብላት ጊዜውን በተመለከተ ወደ ማዘግየት ነው። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ላ ተዛሉ ኡመቲ ዐላ ኸይርን ማ ዐጀሉ ልፍጡረ ወአኸሩ ስሑር። የኔ ኡመቶች ከኸይር አይወገዱም ፍጡር ቶሎ እስካፈጠሩ ድረስና ሰሑሩን ደግሞ አዘግይተው እስከበሉ ድረስ ይላሉ። ስለዚህ የሰሑር ወቅቱ ማዘግየት መሆኑ ይገልጻል። ሌላም ሰሓባ ዘይድ የተባለ ሰሓባ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ሰሑር በልቶ ምን ይላል? ሰሑር በልተን ሱብሒ ሰላት ወዲያውኑ የሰገድነው ይልና በመካከሉ የነበረው ልዩነት ምን ያህል ነው ተብሎ ሲጠየቅ 50 የቁርአን አንቀጽ የሚያስቀራ ጊዜ ያህል ነበር በመሃል የነበረው ክፍተት ይላል። ወዲያውኑ ማለት ነው። ይህን አንዳንድ ዑለማዎች በምን ይገምታል? 5 ደቂቃ 10 ደቂቃ ብለው የሚገምቱም አሉ። ከዛን ደቂቅ እንደ ሰዓት ሊያንስም ሊጨምርም ይችላል። ግን በጣም የዘገየ እንደሆነ ነው፣ ወይም ወደ ሱብሒ በጣም የተጠጋ እንደሆነ ነው የሚገልጹት ወቅቱ ማለት ነው። እንደመቻል ከግማሽ ሌሊት ጀምሮ ሱብሒ ሰላት እስኪገባ ድረስ የስሑር ወቅት መብላት ይቻላል። አፍደሉ፣ በላጩ፣ ተመራጩ፣ ደረጃውም ከፍ የሚለው ሱብሒ ሰላት አካባቢ ሲሆን ነው ጥሩ የሚሆነው። ከወቅቱ አንጻር ይህን ካልኩኝ ደግሞ ምን ቢበላ ጥሩ ነው በሚለው ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ሰሑር ላይ ከሚበሉ ምግቦች ጥሩና የተሻሉ ይላሉ ተምር መብላት ነው ይላሉ። ስለዚህ ተምር፣ ጥቂት ተምሮች መብላት ይላል። በሌላ ሐዲሳቸው ወለው አን የጅራ ጁርዓተ ሚን ማ፣ ውሃ እንኳን ቢጎነጭ ይላሉ። ትንሽ ነገር ውሃ እንኳን ቢጎነጭ መብላት አለበት ነው። ያ ማለት ብዙ የሚበላ ነገር ባይኖረንም እንኳን ውሃ እንኳን መጎንጨት፣ አንድ ተምር እንኳን መብላት ይኖርብናል። ስሑር ሰዓት ላይ፣ በስሑር ወቅት ስሑር መብላት። ይህ ምንድን ነው የሚያሳየው? መብላቱ ወሳኝ መሆኑን፣ አስፈላጊ መሆኑን የሚያስገነዝብ ነው። ሌላው ከዚሁ ጋር ከመብላቱ ጋር አያይዤ ማነሳው ብዙ ስሑር ላይ ብዙ ምግብ በልተን ምን የሚያጨናንቀን ምግብ ብዙ ባንበላ ጥሩ ነው። ጠቃሚ የሆነ፣ ጥሩ የሆነ፣ ገንቢ የሆነ ጥቂት ነገር ብንበላ ይሻላል። ሆዳችን የሚሞላ ነገር በልተን ሸክም ከሚሆንብን ጥሩና ገንቢ ጥሩ ምግቦችን መብላት ነው። ብዙ መብላት አይቻልም ማለት አይደለም፣ ያም ይቻላል። ናም፣ ሌላው ከዚህ ከስሑር ጋር ተያይዞ የሚነሳው ነገር የዱዓ ሰዓት ነው። የእስትግፋር ሰዓት ነው። አላህ የምንለምንበት ሰዓት ነው። አላህ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ወርዶ ማነው የሚለምነኝ ልመናው የምቀበለው፣ ማነው ማረኝ የሚለኝ የምምረው፣ ማነው የሚጠራኝ የምሰማው የሚልበት ሰዓት ስለሆነ ስሑርን እየበላን እስትግፋር፣ ዱዓ፣ ዒባዳን ልናዘውትር ይገባል ይላሉ ኢንሻአላህ። እንግዲህ ስሑርን ሌላው እዚህ ጋር ማነሳው ምንድን ነው? አንዳንድ ሰዎች አሉ ስሑር መብላት አይመቸኝም፣ ስሑር ከበላው ያመኛል የሚሉና ስሑር መብላት የሚከብዳቸው ሰዎች አሉ። ሊከብዳቸው አይገባም። አያምም ደግሞ የእናንተ አስተሳሰብ እንጂ አመለካከትና አጠቃቀሙ እንጂ አያምምም፣ አይከብድምም። የነቢዩ ሱና ነው። ሱና ሐይ ማድረግ ትልቅ አጅር አለው። በረካ ይገኝበታል ተብሏል። ይህ በረካ ማግኘት ትልቅ አጅር አለው። ከይሁዳና ነሳራን መኸለፈ ነው ተብሏል። ይሄ በራሱ በእስላም ተፈላጊ ነጥብ ነውና፣ ሌላው ደግሞ ሱብሒ ስላት በወቅቱ በጀማ እንድንሰግድም የሚመች ነሻጣ የሚሰጥም ስለሆነ ልንተው አይገባም። ምናልባት አይመችም ያምናል የሚሉ ሰዎች ምግብ አያሳምማችሁም በሌላ ጊዜ አይደለ? አሁን ለመሰላችሁ የሚያማችሁ ስሑር እንደበላችሁ ወዲያው ስለምተኙ ነው። ወዲያው ሆዳ ጨጓራችን ሳይፈጨው ሳይፈጭልን ወዲያው ወደ እንቅልፍ ስለሚካሄድ ነው የሚያመው እንጂ ስሑር በልቶ ወደ ሰላት፣ ወደ ዒባዳ፣ ወደ ቁርአን፣ ወደ ዝክር ብሎ ወደ ስራ የሚንቀሳቀሰው በፍጹም ህመም የሚባል ነገር የለም። ምክንያቱም ሌላም ጊዜ ምግብ እየበላህ ነው። የስሑር ምግብ ብቻ ምንም በጤንነት ላይ ተጽዕኖ የሚያሳድር አይደለም። እንዲያው በረካ እኮ ነው የተባለው፣ ጠቃሚ ነው፣ የበለጠ ጠቃሚም ስለሆነ ይህ በረካ ሊያመልጠን አይገባም እላለሁ። በሰማነው የምንተገብር ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።